Genociders. They are genociders. They eat, and the people of Tigray is starving to death. Ce sont des génocidaires. Ce sont des génocidaires. Ce sont des génocidaires. Là, oui, il n'y a pas de souci. Moi, je respecte votre hôtel. Là, l'ambassadrice d'Éthiopie, elle m'a filmé. Je sais, voilà.
ደስ ይለኛል መሰላችሁ? ምን አይነት ሰው ብተዋወቅ ደስ ይለኛል? ተግባቢ፣ ቀና ሀሳቢ ሰው፣ ሁሉንም ነገር በቻለው መጠን በቀና መልኩ ሊያይ የሚሞክር፣ መጥፎ ነገር እየታየም እየተደረገም ቢሆን አይ እንዲህ ለማድረግ አስቦ ነው፣ ክፋት አይመስለኝም፣ እንደዚህ የሚሉ በጣም ቀና ሰዎች አሉ። እንደዚህ አይነት ሰው ብተዋወቅ ደስ ይለኛል።
ሻ ነው። ምንድን ነው ወንበዴ ማድረግ የሚችለው ጓዶች? እና ሌትም ሆነ ቀን ማድፈጥ እና በህዝብ ላይ እና በንብረት ላይ አደጋ ማድረስ ይችላል። ጎሪላ ማለት፣ ዝንጀሮ ማለት ይኸው ነው ባህሪው። የእኛን ውሳኔ ነው የሚጠይቀው እንጂ የእነሱን አይደለም። ዛሬ እኛ መንግስት ነን፣ ፓርቲ ነን። ለህዝብ ጥቅም፣ ለህዝብ እኩልነት፣ ለህዝብ ሰላም ነው የሚደከመው። ይሄ ሁሉ የህዝብ ልጅ የሚረግፈው ኃይል አለን እንዳልኳችሁ ለእናንተን ለማጽናናት እና ግብዝ የሆነ ቋንቋ አይደለም የምናገረው። ከፍተኛ potential ያለው ሀገር ነው፣ ህዝብ ነው። ካስፈለገ ለዚህ ጉዳይ እንወርውረው ከተባለ ይህንን ሰራዊት ከተራራ ወደ ተራራ የምናዞረው 5000ም 6000ም 4000ም 3000ም በየሰፈረበት ሁሉ አካባቢ ህዝብ ሲጠብቅ የሚመታው እንጂ ተሰባስቦ ሲያበቃ ሁሉንም ነገር ጥሎ ወደ ወንበዴ ግብ ቢያመራ ምን እንደማድረግ እንደሚችል እናውቃለን።
ሱዳን ጠረፋችን ተደፈረ ብለን፣ ሶማሌዎች ደፈሩን ብለን እንደዛ እንደ አራስ ነብር ከዳር እስከ ዳር ተጯጩኸን የተንቀሳቀስን ሰዎች እኔ እንጃ እንደ መርዝ ይለመዳል መሰለኝ። ዛሬ ጣርማበርና ጉደር እንዋጋለን ከወያኔ ጋር። ስንት ኪሎ ሜትር ነው ከኛ እዛ? ይሄም እየሆነ ምንድን ነው የሚታየው ቲያትር?
ሲጀመር ብልጽግና ሽሮ ፍትፍት አይደለ እንዴ? ሽሮ ፍትፍት ነው። ሽሮ ፍትፍት እንትኑና ሽሮ ለብቻ ነው፣ እንጀራው ለብቻ ነው፣ ቃሪያው ለብቻ ነው። By the way እንደዛ አይደሉም እንዴ? ያልተዋሃዱ መጀመሪያ መቼ ፓርቲ ሆነው ያውቃሉ? ሽሮ ፍትፍት ናቸው እኮ። ሽሮ ፍትፍት እንደምታውቀው ምኑም ምኑም ከምኑ አይዋሃድም። ዝም ብለህ አንድ ላይ ጨምረህ በ3 ደቂቃ ሽሮ ለብቻ ያፈጣል፣ ቃሪያው ለብቻ ያፈጣል፣ ሽንኩርቱ ወደ ላይ ይቆማል፣ እንጀራው ደግሞ ግማሽ ትጥላለህ። የብልጽግና ፓርቲ መንግስት፣ የብልጽግና ፓርቲ ሽሮ ፍትፍት ነው መጀመሪያው ነው። የሽሮ ፍትፍትን መንግስት ወይም ደግሞ ፓርቲ አንድነት እንደነበረው መቆጠሩ beginning ስህተት ነው።
አንተ ሽሮ ሞገስ ሽሮ ፍትፍት ነው ፓርቲው ስትል እኮ በጣም ዋና ዋና ከሚባሉ ሰዎች፣ በአረቄ መጠጣት የሚከሰሱ ሰዎች ባሉበት ፓርቲ ሽሮ ፍትፍት የሰከረ ሰው ጧት ጧት ይበለዋል ነው የሚባለው።
መጀመሪያ
እና
ደግሞ ምግቡ ራሱ ለማን እንደሚሰጥ ታውቃለህ።
ቀልድ መታዘብ።
ወደ purpose ም ስትሄድ ራሱ ከምግቡ nature አሰራር ውጭ ለማን እንደሚቀርብ ታውቃለህ። እና ሽሮ ፍትፍት ለሰካራም ለስካር ለማብረድ ነው ለጊዜው እንጂ ዘላቂ ምግብ ወይም ደግሞ ለ nutrition የምትመገብ ወይም ሆድን የሚይዝ ምግብ አይደለም። እና ሰው ምንድን ነው ወደ ግምገማው፣ ይሄ ግምገማ ነው ግምገማ። Anyways እንትኑን offending የሆኑ ቃላቶቹን ትተን ግምገማው ይሄ ሽሮ ፍትፍት የነበረውን ፓርቲ ወዴት ለመቀየር ነው? መጀመሪያውንም መቼ አንድ ሆነው ያውቃሉ የሚል ነው። መጀመሪያው አንድ ሆነው አያውቁም። ፖሊሲ፣ ወጥ የሆነ ፖሊሲ ኖሯቸው ሳይሆን አንድ ግለሰብ በሚያየው ህልምና ቅዠት፣ ህልም እንደውም ጥሩ ቅዠት፣ በሚታዩ ቅዠቶች የምትመራ ሀገር ያንን ለማስፈጸም ሲንደፋደፉ ነው ግራ የገባቸው። By the way ካድሬዎቹም፣ ካድሬዎች በወያኔ ዘመንም ካድሬዎች ነበሩ። በጣም አፋኝ፣ ሁላችንም የምናውቀው ነው። But they had the best cadres, by the way። ምስራቅ አፍሪካን ያስናቀ፣ ከቻይና በትንሽ ርቀት ላይ ያለ ካድሬዎች ነበሩት። የወያኔ ልዩነቱ they know what they are doing፣ systemic የሆነ structure ነበረው ፓርቲ። የአሁኑ ካድሬም ነገ ጠዋት ምን እንደሚሰራ አያውቅም ካድሬ ቢያንስ የአሁኑ ልዩነቱ so ካድሬዎቹ ምን እንደሚሰሩ አያውቁም። ምክንያቱም ቅዠት ይለያያላ። ዛሬ እኔ ቅዠት ስም ብዬ ስለሆነ ሚዲያ ላይ ይችላለሁ። ነገ ከብቶችና ላዩኝ ይችላሉ። ተነገ ወዲያ ደግሞ የሆነ ስቴዲየም ውስጥ ራሴን ላገኝ ይችላለሁ። ህልም ማለት ቅዠት በየሌሊቱ እንደየ እንትን ነው፣ እንደየውሎ ነው ቅዠት የሚያሰቃይና በግለሰቦችና በአንድ ግለሰብ ወይም በጥቂት ግለሰቦች ቅዠት የምትመራ ሀገር ውህደት ቢኖራቸው ነው የሚገርመኝ የሚል ነው። እኔ የሁለተኛውን ጥያቄ እንግዲህ የከሰረውን ነግሬያለሁ፣ ቁማሩን የሚበሉት እነማን እንደሆኑም ነግሬያለሁ። ነገር ግን ከግምገማው አንጻር ሶስት ቦታ ከፍዬም አላይም። እኔ መጀመሪያውም ሽሮ ፍትፍት ነበሩ። ሽሮ ፍትፍትን ምኑን ትገመግመዋለህ የሚል ነው ሀብታሙ።
ወይኔ ቆንጆ፣ አንቺ 5 ሚሊዮን ህዝብ እንኳን መቋቋም አቅቶሻል። አብይ አህመድ እኮ 115 ሚሊዮን ህዝብ ከጦርነት ጋር ተቋቁሞ እያኖረ ነው። በበቆሎ እርዳታ እንዳይመስልሽ፣ ጀግና ነው እሱ። ልንገርሽ፣ እንዲያው እኔ ልንገርሽ፣ እንዳከብራት ልንገርሽ፣ አንድ ነገር ታውቂያለሽ፣ ስለ ፖለቲካ ታውቂያለሽ? ያ እምቢ ያለ ጀግና እንደሆነ ታውቂያለሽ? ለአሜሪካ ያልተንበረከከ፣ ስሚ፣ አዳምጪ፣ ስሚ፣ the second Africa king ነው አብይ አህመድ። አንድ ነገር ልንገርሽ፣ በውጭ ፖለቲካ ልንገርሽ፣ ጆርጅ ቡሽ 9 ጊዜ ሲሰበሰብ፣ ያ የዓለም መንግስት ሲሰበሰብ፣ የተባበሩት መንግስታት 30 ጊዜ ሲሰባሰብ እምቢ ያለ ጀግና እንደሆነ ግን እነግርሻለሁ። ጀግና በዓላማ ጀግና። አንቺ ብትሆኚ፣ አንቺና የአንቺ መለስ ዜና ቢሆን ኖሮ ገና አሜሪካ ሊሆን ነገር ሲናገር አንገትሽን ዝቅ ነበር የምታደርጊው። እንዲህ ብሎ ኮርቶ የሄደ ጀግና ነው አብይ አህመድ። አዎ፣ የአውሮፓ ህብረት ልንገርሽ፣ የአውሮፓ ህብረት ልንገርሽ፣ በሱ የተነሳ ዛሬ እነ ፑቲን ነቅተዋል። አሜሪካንን እምቢ ብሎ፣ አዳምጪ፣ አዳምጪ፣ አሜሪካንን እምቢ ያለ የመጀመሪያ የአፍሪካ መሪ ነው። አይገርምሽም? አሜሪካንን እምቢ ያለ፣ አሜሪካንን እምቢ ብሎ ዛሬ በሱ የተነሳ ቱርክ፣ ፖለቲካ ታውቂያለሽ? ያ ተምሳሌት ነው እሱ። አሜሪካንን እምቢ ብሎ ያሳፈረ ጀግና ነው። ጀግና ነው። ጀግና ነው። ጀግና ነው። ልንገርሽ፣ እኔንም ገሎኛል፣ ግን አላማውን ጀግንነቱን ግን ሳላደንቅለት አሜሪካን
ጀግና ስለሆነ እኮ።
እናንተ እኮ ማለት ነው ወንዶቹ፣ የአብይ ደጋፊዎች ወንዶቹ ሚስታችሁን አጠገባችሁ ብልጽግናዎች ቢደፍሩላችሁ ለሀገር እድገት ስለሆነ አንቺ ደግሞ አትፈራገጪ እያላችሁ ዳር ቆማችሁ ታጨበጭባላችሁ። ወንዶቹ ደጋፊዎች፣ የአብይ ደጋፊዎች ሚስቶቻችሁን ቢተኟችሁ፣ የብልጽግና ካድሬዎች ቢተኙ፣ አጠገባችሁ ቢተኙ፣ እሷ ደግሞ ክብሬ ተነካ ምናምን እንዴት ይሆናል ምናምን ብላ ብትፈራገጥ ዝም በይ፣ ዝም በይ፣ ዝም በይ፣ ጎሽ እና አብይ ጎሽ፣ የአብይ ሰዎች ጎሽ፣ ካድሬዎች ጎሽ፣ አንቺ ዝም በይ አትፈራገጪ፣ ለሀገር እድገት እኮ ነው። ተይ እንጂ እንዴ፣ ተይ እንጂ አብይን ደስ ይበለው። ተይ እንጂ አንቺ ደግሞ እንዴ፣ ለሀገር የሚከፈል መስዋዕትነት እኮ ነው። ሚስታችሁ እየተደፈረች የምታጨበጭቡ፣ በሚስታችሁ ጩኸት ላይ የምታንባረቁ ባለጌዎች ናችሁ።
አንድ በየአይነት ይስሪ አለ። ሰራ በላ። ስንት ነው አለ። ዋጋ በዛ አለ። ከዛ 35 ነው ስጠኝ አልኩት። የለኝም አለ።
አንተ ለምንድን ነው ያዘዝካ መጀመሪያ?
ቁጭ በል ቆሻሻ ሌባ ቁጭ በል።
እቺን ነው ዛፓ ማድረግ። እቺን ነው ዛፓ ማድረግ።
ሌላ ሰው አንቺ ተይ እየሰጠሽ አይደለ? ጠየፈዋለሁ ሲሉት የነበረው ሰንደቅ ዓላማ እዛው ባለበት ያንን የሚመለከት አንድ ጥያቄ ሳያነሱ የትምህርት ሚኒስቴር ስልጣን ይዘው ተቀመጡ። እናንተ ደግሞ ጠዋት ማታ በቃ በምትችሉት መጠን እነዚህን መሰረታዊ ዓላማ ይዛችሁ የታገላችሁት ባጭሩ ሿሿ ተሰራችሁ ማለት ነው።
ዛሬ ላይ ሁሉም ጠቅልለው የገቡትን ብናያቸው የ60ዎቹ ሰዎች ናቸው። እነሱ ደግሞ ለውጥ ሳይሆን እረፍት ነው አሁን የፈለጉት።
በድርጅቱ ውስጥ systematically አማራን የማግለልና አማራ just እንዲሞትለት ብቻ የሚፈልግ ቡድን ነበረ እና አርበኞች ግንቦት ሰባት ለአማራ green light አይደለም የነበረው።
ህይወትም መንገድም አብይ ነው። ከአብይ ውጪ ወዴትም ልንሄድ አንችልም የሚል አይነት አቋም ይዘው መጡ።
እንታገላለን ብሎ የነበረበት ዋናው issue ዋቸው የመርህ ልዩነት ሳይሆን I think ወያኔ ራሱ treat ቢያደርጋቸው ኖሮ ከወያኔ ጋር አብረው የሚሰሩ ያን አይነት ስብዕና የነበራቸው ሰዎች ናቸው። የወያኔ ጥፋቱ እነሱን treat አለማድረግ ወይም የተሸወደው እንደዚህ አይነት ሰዎችን treat ማድረግ ነበረበት።
የተሰራው ስህተት በራሳቸው አቅም ገንብተው በፖለቲካ ውስጥ ተጽዕኖ ፈጣሪ መሆን ሲችሉ፣ ያ አቅም እያላቸው፣ ያ ጉልበት እያላቸው ያንን አቅም በራስ confidence በማጣት አሳልፈው የሰጡ ሰዎች ናቸው።
Revive ማድረግ የጀመረው ትግልም ደግሞ እንደገና ለሁለት የተመታ ሊነሳ ነው እና ምቱት ተብለው I think በመመሪያ ነው።
ከዚህ በፊት ታስታውስ እንደሆነ ኤምባሲ ውስጥ መሳሪያ ሲተኮስብን እኮ የገባ ነው ሶማሌ ክልል ላይ 104 ሰዎች ሲገደሉ እነሱን ተቃውመን እኮ ነው የገባነው።
የኢትዮጵያን ትግል አንድ ላይ አሰባስበው ይዘው አንድ ቋት ውስጥ የከተቱት መሪያችን ፕሮፌሰሩ እንደውም ወጥተው እኮ ታከለን ከኔ በላይ አምነዋለሁ አሻጋሪ ነው ብለው እኮ በሚዲያ ላይ የተናገሩት።
በ TPLF ዘመንም ደግነቱ የግብፅና የሻቢያ ተላላኪ ነበርን። አሁን ሻቢያን አነሷት፣ ወዳጅ ናታ። ትላንት በወያኔ የሚገደለውና አሁን የሚገደለው ልዩነቱ ምንድን ነው? በወያኔ ስለሆነ ስህተት በኦህዴድ ሲሆን ትክክል የሚሆንበት ምክንያት ምንድን ነው?
ከነኚህ መርሆች፣ እነኚህ የታገልንላቸው መርሆች አንዳቸውም አልተጠቀሙ።
መንግስትን ከነካን ሰላማዊ ሰልፍ አንጠራም አሉ። የአማራ genocide ልንል አንችልም አሉ። No መባል አለበት።
ገባ ሀገር ቤት ስትገባ በስምህ አንተ ግንቦት ሰባት ነህ እየተባለ ሴት ላይ ጡቶቿን በእንትን ሲነቅ ወንድ ብልት ላይ ሲንጠለጠል የነበረው በግንቦት ሰባት ስም ነው። ሰው ሲገደል ሲታረድ የነበረው ሰው ሆኖ ለዛውም የድርጅቱ majority አባል የዛ ህዝብ ተወላጅ ሆነ ይዘህ በገንዘብም በመሞትም ቀድሞ የሚሞትልህ ያንን ይዘህ ያንን ትጠላለህ የሚል ነገር በፊት እንትን ሲል I was against that።
የለም ገብቶሻል? ምንድን ነው እና ቀጣይነት የሌለው አንዴ አፈር አንዴ ሰው የሚሆን
አዎ፣ ዛሬ ሙሉ ቀን text ያደርግልሽ የኔ ፍቅር ማማዬ ይሉልና ነገ ጥርቅም።
ጥርቅም አትት የለሽም።
የለሽም። ከዛ life ኤ ውስጥ አለ ስትይ የለም፣ የለም ስትይ አለ። የሆነ ሰው መጥቶ like ከሆነ ሰው ጋር ሌላ ነገር ልጀምር ብትይ አለ። ደግሞ ለሰይጣኑ ይታወቃቸዋል።
ይመጣል።
ከ life ኤ ወጣ ስትይ ደስተኛ ልትሆኚ የሆነ ነገር ይነግረዋል።
ወይኔ በጣም ይመጣል።
ልቅ ይመጣል።
ደስታዋን ላጥፋ እንጂ ምን ስራዬ የሚያስበው።
ሴቶችም ችግር አለብን ማለት እኔ ቀይረዋለሁ፣ ለኔ ሲል ይቀይራል፣ ፍቅሬ ይቀይረዋል።
ወፍ stop wasting your time.
Thank you.
ከዚህ toxic ካልሆነ እንትን ማለት ይቻላል።
ካልሆነ I know. I know.
ሌላኛው ደግሞ ይሄ consistent ይሄ ቀጣይነት የሌለው ወንድ የለም። ዛሬ ይደውልልሻል፣ ለወር ምናምን treat ያደርግሻል። በቃ አበባ ነው፣ ቸኮሌት ነው፣ ምንድን ነው።
I know.
ከዛ ለሆነ ወር ደግሞ የለም።
የለም።
ገብቶሻል? ምንድን ነው እና ቀጣይነት የሌለው ይሄ አንዴ አፈር አንዴ ሰው የሚሆን
አዎ፣ ዛሬ ሙሉ ቀን text ያደርግልሽ የኔ ፍቅር ማማዬ ይሉልና ነገ ጥርቅም
ጥርቅም አትት የለሽም።
የለሽም። ከዛ life ኤ ውስጥ አለ ስትይ የለም፣ የለም ስትይ አለ። የሆነ ሰው መጥቶ like ከሆነ ሰው ጋር ሌላ ነገር ልጀምር ብትይ አለ። ደግሞ ለሰይጣኑ ይታወቃቸዋል።
ይመጣል።
ከ life ኤ ወጣ ስትይ ደስተኛ ልትሆኚ የሆነ ነገር ይነግረዋል።
ወይኔ በጣም ይመጣል።
ልቅ ይመጣል።
ደስታዋን ላጥፋ እንጂ ምን ስራዬ።
በቀጥታ አንድ ሊቀ ጳጳስ ወንድሙን፣ የመንፈሳዊ ወንድሙን ሊቀ ጳጳሱን ሰልሎ የእሳቸው እነሱን አጠቃላይ sentiment ኣቸው ምን ይላሉ፣ ዝም ብሎ በሰላም ዝም ብሎ ሻይ ቡና እያሉ የሚያወሩትን ሄዶ የሚያቀብል ሊቀ ጳጳስ የሲኖዶስ አባል፣ የቅዱስ ሲኖዶስ አባላት ናቸው እነዚህ። ሁለተኛው የፋኖ አባት አለ። የፋኖ ብቻ የፋኖ cause አራማጅ አለ። ምንም በቃ ሊቀ ጳጳስ ማለት የሚከብድ የፋኖ issue ብቻ entertain የሚያደርግ ተራ ዝም ብሎ የወመኔ group አስተባባሪ ሆኖ የተቀመጠ ሊቀ ጳጳስ አለ። ሶስተኛ ይሄ silent group ጳጳሳት አሉ። በጣም ጊዜው በጣም ስለከበዳቸው እዚህም የሌሉበት እዚህም የሌሉበት ምንም ነገር ውስጥ ያልገቡ ተጋሩም አሉ። የኦሮሞ አባቶችም ኦሮሞ ተወላጅ አባቶችም አሉ። የአማራ ተወላጅ አባቶችም አሉ። ያለ ብሔር ልዩነት silent የሆኑ የቤተክርስቲያን ሊቃነ ጳጳሳት አሉ። እንግዲህ ብፁዕ አቡነ መርሃ ክርስቶስ ትግራይ የምስራቃዊ ትግራይ ሊቀ ጳጳስ ገመዱ ተበጥሷል፣ ትግራይ የራሷ ቅዱስ ሲኖዶስ ታቋቁማለች ካሉ በኋላ እጅግ የተናደዱ አሉ። ቤተክርስቲያኗ መግለጫ አልሰጠችበትም፣ አቋም አልወሰደችም፣ ምንም አቋም የሚያስወስድም የላትም። አቋም ለመውሰድም ሞራልም የላትም። ሞራል ያስፈልጋል። በነገራችን morality ትልቁ ሀብት ነው። ሀብት በምንም ተአምር ሊገዛ የማይችል፣ ምንም ሚሊዮን ወይም ቢሊዮን ዶላር tag የማይደረግበት ነው፣ ዋጋ የማይወጣለት ነው የ morality ጉዳይ።
ሀበሻ ሀበሻ በቃ አለቀ። ከሀበሻ ወንድ ውጪ ወደ ውጪ እንደዚህ ሌላ ወንድ ጋር ተያይዘው baby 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 ምንድን ነበር እንትን እንዴ ሀበሻ ወንድ መቤቴን ኩራቱ ራሱ እዚህ ጋር ፀጉሩን ፈርዞ ምናምን እንዴ ደስ እንደሚሉ ማርያምን ሀበሻ ብቻ በቃ baby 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 እየተባባሉ ከሌላ ወንድ ጋር ፈጣሪ እንዴ እኛ ሀገራችን ወንዶች እኮ ምርጥ ናቸው። ምርጥ ኩራታችን ናቸው። የሌላ ሴት ቢሞቱ አይነኩም። የሀበሻ ወንዶች አይነኩም። እኔ ሞቼ ነው የምወዳቸው የሀገሬ ልጆች እውነት በጣም አዎ። አበሻ በቃ አበሻ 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 ነግሬያለሁኝ። ዛሬ ፍትህ ለሴቶች እሺ።
እሺ።